ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲጂ ዩቲዩብ ቤተሰቦች እንዲሁም ተከታታዮች እንኳን በሰላም መጣችሁ እያልኩኝ ዛሬ ደግሞ ቀለል ያለች የእንቁላል ፍርፍር አሰራር አሳያችኋለሁ። እሺ፣ የሚያስፈልጉን ነገሮች ያው እንደምትመለከቱት ሽንኩርት ያስፈልገናል። ሽንኩርት፣ የተፈጨ ሽንኩርት ማለት ነው የሚያስፈልገን። ይሄ ደግሞ ነጭ ሽንኩርት ያስፈልገናል። ቃሪያ ደግሞ በዚህ መልኩ የተከተፈች ቃሪያ ያስፈልገናል። ባህር ቅመም ያስፈልገናል። እንዲሁም ደግሞ ጨው ያስፈልገናል። እንቁላል ደግሞ እነዚህ እንቁላሎች ያስፈልገናል። ዘይት ደግሞ የምግብ ዘይት oil ያስፈልገናል። እሺ፣ አሁን ወደ እሺ ጓደኞቼ፣ አሁን ድስቴን እጥዳለሁ ማለት ነው። ድስቴን እጥዳለሁ። እዛ ሽንኩርቴን እጨምራለሁ ድስቴን። ሽንኩርቴን አቁላላለሁ። ሽንኩርቱ ግን በደቃቃው የተፈጨ ቢሆን ይመረጣል። ዝም ብሎ የተከተፈ ከሆነ ማለት ነው ፍጥጥ ይልባችኋል በኋላ ላይ ማለት ነው። እንቁላል ፍርፍሩ ጋር እንትን ይልባችኋል። ስለዚህ እየተፈጨ ነው ማድረግ ያለባችሁ። እንደምታዩት ጓደኞቼ ሽንኩርቱ የራሱን ውሃ መጥቶታል። አሁን ዘይቴን እጨምራለሁ። አሁንም ይህን ለተወሰነ ደቂቃ እናቁላለዋለን፣ ዘይቱንና ሽንኩርቴን ማለት ነው። እሺ ጓደኞቼ፣ አሁን እንቁላሌን ሰብሬ እንትን ላይ ከዛ ይሄን ታገናኙታላችሁ። እንደዚህ ከመታችሁ በኋላ እንቁላሉን ሰብራችሁ ከጨረሳችሁ በኋላ ታገናኙታላችሁ። ጨው ታረጉበታላችሁ። ጨው ትንሽዬ ጨው እንትን እንዲላችሁ። ያው እንደዚህ ከመታችሁ በኋላ። እሺ ጓደኞቼ፣ ያው እንደምታዩት ሽንኩርቴ በዚህ መልኩ በጣም በስሎልኛል፣ ተቁላልቷል። አሪፍ ነው ተቁላልቶልኛል። ከዛ እንቁላሌን የመታሁትን እንቁላል እጨምረዋለሁ። ያው ጓደኞቼ እንግዲህ እንትን ማለት ነው እንደዚህ ማገናኘት ነው። ታማስሉታላችሁ።
እንደምታዩት ጓደኞቼ ያው እንቁላል ፍርፍሩ እንደዚህ ሆኗል። በጣም ብስል ማድረግ አለባችሁ፣ ድርቅ ማለት ስትሆን። ከዛ ነጭ ሽንኩርታችሁን ትጨምራላችሁ። ከዛ ትንሽዬ ባህር ቅመም ደግሞ ትጨምሩበታላችሁ። ከዛ መጨረሻ ላይ ሊወጣ ሲል ቃሪያችሁን ትጨምራላችሁ። እሺ ጓደኞቼ፣ የዛሬው ቪዲዮ ይህንን ይመስል ነበረ። ከወደዳችሁት comment፣ share፣ like እንዲሁም share አድርጉልኝ። ስለተከታተላችሁኝ አመሰግናለሁ። እሺ ጓደኞቼ፣ ያው እንግዲህ እንደምታዩት እንቁላል ፍርፍሩ በዚህ መልኩ ተዘጋጅቷል። ቀለል ያለች የቁርስ ናት። ስለዚህ ከወደዳችሁት share፣ comment፣ like አድርጉልኝ። ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። ቻው። እሺ፣ ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቻው።